Emotional ሆነች። እንደዚህ cheat ተደርጎባት ምናምን የሚያውቅ አይመስለኝም እና በጣም ግርግር ፈጠረች ምናምን ምናምን።
ትንሽ story ው ለየት ያለ ነው። የማይግባቡ፣ የሚጋጩ ምናምን character ኦች ናቸውና
ወዲያው አንድ ነገር አሰበች። በደብተሩ ባንክ ቤት ሄዶ ገንዘብ ማውጣት። ንግሥት አበበ የመጀመሪያ እርምጃዋ ወድቆ ያገኘችው የባንክ ቤት ደብተር ላይ የራሷን ፎቶግራፍ መለጠፍ ነበር።
እሺ፣ 2 ሊትር ውሃ ልጠጣ ነው በአንድ ትንፋሽ። እሺ፣ 2 ሊትር ውሃ ልጠጣ ነው በአንድ ትንፋሽ።
ሰላም ሰላም፣ እንዴት ናችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩሌ ያለ ይመስገን ፈጣሪ። በመጨረሻው ቪዲዮ ኢቢኤስ ቲቪ ላይ አንድ ፕሮግራም ላይ አንድን ጋዜጠኛ ተክቶ በሚሰራበት ወቅት ያንን ጋዜጠኛ አንተ መተካት አትችልም፣ ብቃቱ የለህም በሚል ትችት እየቀረበበት የነበረ ግን በመጨረሻም ስኬታማ መሆን የቻለ ሰው፣ ከዛም በኋላ ከኢቢኤስ ቲቪ ወጥቶ የራሱን የሚዲያ ድርጅት ማቋቋም የቻለ ሰው ማን ነው ብዬ ጠይቄያቸው ነበር። ትክክለኛው መልስ እንግዲህ ኮሜዲያን እሸቱ ነፃነትን ተክቶ እንግዲህ በቤተሰብ ጨዋታ ፕሮግራም ላይ ሲሰራ በነበረበት ጊዜ በጣም ብዙ ትችት ሲቀርብበት ነበረ። ለማንኛውም የ2000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 1775 comment ኦች ናቸው ያሉት። Pick a winner። ኮሜዲያን እሸቱ መለሰ ብላለች። እመቤት አለሙ በኢንስታግራም አናግሪኝ፣ 2000 ብርሽን መውሰድ ትችላለች። የዛሬው ጥያቄ ደግሞ ባለፈው ሳምንት በተካሄደው የለዛ ሽልማት ላይ የዓመቱ ምርጥ ነጠላ ዜማ በመባል የተመረጠው ሙዚቃ የማን ነው? ርዕሱስ ምንድን ነው? በትክክል ከመለሱ ሰዎች ውስጥ እንደተለመደው አንዱን መርጠን 2000 ብር እንሸልማለን። Anyway፣ ዛሬ እንደተለመደው ሰሞኑን social media ላይ መነጋገሪያ የነበሩ፣ ሲዘዋወሩ የነበሩ ጉዳዮችን ይዤላችሁ መጥቻለሁ። በመጀመሪያ የምናየው እንግዲህ የዳግማዊት ፀሐይንና የሳምሶን ቤቢን ጉዳይ ነው። እነዚህ ባልና ሚስት እንግዲህ social media ላይ በጣም ታዋቂ ከሆኑ ጥንዶች መካከል ዋነኞቹ ናቸው። ከቅርብ ዓመታት ወዲህ ትዳራቸውን በተመለከተ social media ላይ የተለያዩ አይነት መረጃዎች እየወጡ፣ የተለያዩ አይነት አስተያየቶች እየተሰጡባቸው ነበረ። እነሱም በቻሉት መጠን ለሚወጡ መረጃዎች የቻሉትን ያክል መልስ እየሰጡ ነበር። አሁን የወጣው መረጃ ግን ትንሽ የሚያስደነግጥ ነው። ስለ ጉዳዩ በደንብ የምናወራ ይሆናል። በነገራችን ላይ አርቲስቶችን በተመለከተ፣ እንደዚህ ባለትዳር አርቲስቶችን በተለይ በተመለከተ በጣም ብዙ አይነት መረጃዎች ኢንስታግራም ላይ፣ ቴሌግራም ላይ በቀጥታ ስልክ ይነገሩኛል፣ ይላኩልኛል። የእነዚህንም ባለትዳሮች ጉዳይ በተመለከተ የተለያዩ ሰዎች ለአንድ ወር ያክል የተለያዩ መረጃዎችን እየላኩልኝ ነበር። አንዳንዱ እንደዚህ አይነት መረጃ አለኝ ምን ትላለህ ይለኛል። አንዳንዱ ደግሞ መረጃ አለኝ ትገዛኛለህ ወይ? By the way መረጃ ይሸጣል። አሁን አሁን የማታውቁ ሰዎች ካላችሁ ለዩቲዩበሮች ስለ አርቲስቶች፣ አርቲስቶችን በተመለከተ የተለያዩ አይነት መረጃዎች ይሸጣሉ እና እንደዚህ እየገዙ የሚሰሩ ዩቲዩበሮች አሉ። ለእኔም በተለያየ ጊዜ እንደዚህ አይነት መረጃ ትገዛለህ ወይ፣ አርቲስቶች እንትናና እንትና እኮ እንደዚህ ሆኑ ምናምን በሚል የተለያዩ መረጃዎች ይደርሱኛል። እውነቱን ለመናገር አንድ ጊዜም ቢሆን እንደዚህ አይነት መረጃ እኔ ገዝቼ አላቅም። በእነዚህ ባለትዳሮች ጉዳይ ምንም አይነት ቪዲዮ መስራትም አልፈለግኩም ነበር። ምክንያቱም ሁሌም በፍቺ ጊዜ የሚጎዳው ልጅ ነው። መሀል ላይ ልጆች አሉና በዚህ ምክንያት ነው ለአንድ ወር በእነዚህ ሰዎች ጉዳይ ይህን ያክል የወጣ መረጃ መስራትም ያልፈለግኩት ለዚህ ነው። ግን አሁን social media ላይ መረጃ ወጥቶ በጣም አነጋጋሪ ስለሆነ የኔንም አስተያየት መስጠት ስለፈለግኩ ነው ስለ ጉዳዩ። እናም በጣም የሚገርም በዓለም አቀፍ ደረጃ የተሰራ አንድ research ነግራችኋለሁ። ታዋቂ ሰዎች ምን ያክል እየተፋቱ እንደሆነ በጣም የሚያስደነግጥ መረጃ አለ። እሱን ነግራችኋለሁ። ሌላ ማዝናኛ አስተማሪ ቪዲዮዎች እንደጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁ በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 5000 like። ይህ ዳሎል ኢንተርቴንመንት ነው። ቪዲዮአችንን እንደተለመደው እንግዲህ በአድናቆት እንጀምራለን። ዛሬ የምናደንቃቸው ሁለት ሰዎች አሉ። አባትና ልጅ ናቸው። እዚህ ፎቶ ላይ የምትመለከቷት ህፃን ቦሬ ጫላ ትባላለች። የ8 ዓመት ልጅ ስትሆን ለአባቷ ጫላ ደግሞ የመጀመሪያ ልጅ ናት። በኦሮሚያ ክልል አናግርጃ ወይም ጉጃ ከተሰኘች ገጠራማ አካባቢ ወደ አዲስ አበባ ለሕክምና የመጡት ቦሬ Wilms tumor የተሰኘ የካንሰር ህመም ሲኖርባት ለሕክምና አዲስ አበባ ከመጣች 1 ዓመት ከ6 ወር ሆኗታል። አሁን በአባቷ አስታማሚነት የምትገኘው ተስፋ አዲስ የካንሰር ህሙማን ማዕከል ውስጥ ነው። እናቷን በልጅነቷ ነው በሞት ያጣችው። ስለዚህ ከአብዛኛው የእድሜ ክፍሏ ጀምሮ አባቷ ብቻውን ነው ያሳደጋት። እና ፎቶን ተመልከቱ። እዚህ ጋር እሷ አለች፣ አባቷ አለ፣ እናት ይላል። እናቷ የለችም። በጣም ነው የሚያሳዝነው። እና በነገራችን ላይ ይሄ የቦሬ ታሪክ ብቻ አይደለም። ህፃናት ሲታመሙባቸው በተለያዩ ቦታዎች እየተንከራተቱ ስራቸውን ጥለው መጥተው በቃ የቻሉትን ያክል ለልጆቻቸው የሚያደርጉ በጣም ብዙ አባቶች አሉ። ሆስፒታል ውስጥ በተለያየ ጊዜ ያጋጥሙኛል እንደዚህ አይነት ሰዎች። ብዙ ጊዜ እናቶች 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 ስለሚባሉ I know እናቶች ብዙ መስዋዕትነት ይከፍላሉ ለልጆቻቸው። ነገር ግን መራመድ መንቀሳቀስ የማይችሉ ትልልቅ ልጆቻቸውን የ15 የ16 ዓመት ልጆቻቸውን ተሸክመው በየቀኑ በየሳምንቱ ወደ ሕክምና ቦታዎች የሚመጡ፣ ልጆቻቸው ተኝተውም ሲታከሙ ስራቸውን፣ ዝምድናቸውን፣ መዝናኛ ቦታቸውን ሁሉንም ጥለው መጥተው ከልጆቻቸው ጋር ለረጅም ጊዜ ሆስፒታል ውስጥ የሚያሳልፉ፣ የተሰቃዩ፣ ለዛውም የገንዘብ እጥረት ሲኖር አንገታቸውን የሚያስደፋ ነገር ሲያጋጥማቸው ቻል እያደረጉ እንደምንም ልጆቻቸውን እያሳከሙ ያሉ በጣም ብዙ አባቶች ናቸውና shout out to those fathers እና እግዚአብሔር ነገን የተሻለ ያደርግላችሁ ማለት ነው ፈልገው። እኔ ከልጆች ህመም ጋር በተያያዘ ሰሞኑን በጣም ያሳዘነኝንና ልቤን የሰበረ አንድ ቪዲዮ ላሳያችሁ።
የመሸገረ የኔ አምላክ እንደው ኧረ ማርልኝ፣ ኧረ ቀና አድርጋት፣ እንደው ቀና አድርጋት፣ እንደው ቁጭ ብላ እንጀራ እንኳን እንደው ወጥ ቆርሳ ትብላ። እንደው ፈጣሪ አንተ ነህ እኮ የፈጠርካት፣ ለምን ለመከራ ለምን ፈጠርካት?
ቁጭ በይ ተነሽ እንዳየሉሽ ነው አባባ። ተነሽ።
ድንቡል።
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 ተነሽ።
ድንቡል ቆንጆ።
ብድግ በይ ብድግ።
ድንቡል ቆንጆ።
ጎበዝ አይዞሽ።
ድንቡል ሸጋ የኔ ወርቅ።
እምቢ አለሽ?
የኔ ወርቅ።
እግዚአብሔር ጸሎቶትን ይስማ ማለት ነው ፈልገው የኔ አባት። ዝም ብላችሁ አሁን ልጆቻችሁ ውር ውር ወደዚህ ወደዛ ሲሯሯጡ ቀልድ የሚመስላችሁ ሰዎች፣ ዝም ብሎ የተገኘ ነገር የሚመስላችሁ ሰዎች፣ ያ ነገር የልጆቻቸው መቦረቅ ህልማቸው የሆነባቸው በጣም ብዙ ቤተሰቦች አሉና አሁኑኑ ፈጣሪን አመስግኑ ማለት ነው ፈልጎ እኔ ላላችሁ ነገር እውነት። Anyway፣ ቀጥታ ወደ ታዋቂዎቹ ባለትዳሮች ጉዳይ ስናልፍ ይሄ research በዓለም አቀፍ ደረጃ የተሰራ አንድ research ነው። ይሄ ጥናት በ2016 በዓለም አቀፍ ደረጃ የተሰራ ጥናት ነው። ሃሪ በንሰን እና ሬና አዚም በሚባሉ ሰዎች የተሰራ አንድ በጣም የሚገርም research ነው። ይሄ ጥናት የተሰራው የታዋቂ ባለትዳሮችን መፋታት ጉዳይ በሚመለከት ነው እና ይሄ ጥናት እንደሚያመለክተው ታዋቂ ጥንዶች በተጋቡ በ14 ዓመታት ውስጥ የመፋታት chance ኣቸው 50% ነው። አስቡት፣ 10 ታዋቂ ጥንዶችን ብታውቁ ከነዛ ታዋቂ 10 ጥንዶች ውስጥ በሚቀጥሉት 14 ዓመታት ውስጥ አምስቱ ይፋታሉ ማለት ነው። Almost ግማሹ ይፋታል በ14 ዓመት ውስጥ። Research ኡ የተሰራው ውጭ ሀገር ነው። ውጭ ሀገር ደግሞ በጣም ብዙ ጥንዶች ይፋታሉ። Normal ነው ልትሉ ትችላላችሁ። ግን አሁንም ውጭ ሀገር ላይ ታዋቂ ያልሆኑ ሰዎች የመፋታት chance ኣቸው በዚህ ጊዜ ውስጥ በ14 ዓመት ውስጥ የመፋታት chance ኣቸው 25% ነው። So ታዋቂ ጥንዶች ሲሆኑ ከ normal ህዝቡ 2 እጥፍ የመፋታት chance አላቸው ማለት ነው። ይሄ የምታዩት graph እንግዲህ ይህንን ነገር የሚያሳይ ነው። ከታች የምታዩት አረንጓዴ መስመር ታዋቂ ያልሆኑ ሰዎች የመፋታት chance ነው በ14 ዓመት ውስጥ። ከላይ የምታዩት ቀዩ መስመር ደግሞ ታዋቂ የሆኑ ጥንዶች የመፋታት chance ነው በ14 ዓመት ውስጥ። ስለዚህ በጣም በጣም ከፍተኛ ነው። በጣም ብዙ ታዋቂ ሰዎች ይፋታሉ። በነገራችን ላይ በፍርድ ቤት የተፋቱ ሰዎችን ብቻ ነው ይህ ጥናት የሚያመለክተው። አብረው በፍቅር ተጣምሮ ሳይጋቡ የተፋቱ ሰዎችን አያካትትም ማለት ነው። ወደ ሀገራችንም ስናመጣ ይህን በግልጽ ታያላችሁ ብዬ አስባለሁ። እኛ ሀገር ይህንን ስራዬ ብሎ ያጠና ሰው ባይኖርም በጣም ብዙ ጥንዶች ሲፋቱ እናያለን። ቲክቶክ ላይ፣ ዩቲዩብ ላይ፣ ኢንስታግራም ላይ በጣም ታዋቂ የሆኑ ጥንዶች ሲፋቱ፣ እንዲሁም ድል ባለ ሰርግ ተጋብተው ከጥቂት ዓመታት በኋላ በፍርድ ቤት ሲፋቱ፣ ልጅ ወልደው ምናምን ሲፋቱ ማየት የተለመደ ነገር ሆኗል። Anyway፣ ወደ ተዋናይ ሳምሶንና ድምፃዊት ዳጊ ወይም ወደ ባለትዳሮቹ ጉዳይ ስንገባ በጣም ብዙ መረጃዎች በዚህ ወር እየተላኩልኝ ነበረ። ግን ከኔ መረጃዎች ጋር ትንሽም ቢሆን ተቀራራቢ የሆነ reliable የሆነ information ብዬ ያሰብኩትን አንድ ቪዲዮ ልጋብዛችሁና የኔንም አስተያየት የምሰጥ ይሆናል ማለት ነው።
So ቢዮንሴ ዱባይ ሄዳ የመጀመሪያው ቀን ክለብ ዘፈነች።
ቢዮንሴ ማለት እንግዲህ ዳጊን ነው። By the way፣ ቢዮንሴ ያችኛዋ እንዳትመስላችሁ። እሺ።
አቤልና ስምረት የሚባሉ ልጆች ነበሩ። አዩዋት፣ በጣም ወደዷት። እየዘፈነች እያለ ስምረት ምን ብላ አንደኛ ለዳግም compliment ስትሰጥበት የነበረው ነገር ምንድን ነው? በኋላ የምመለስበት it was her body። ልጅ ሰውነቷ ሶስት የወለደች አትመስልም። ሰውነቷ በጣም ነው የሚያምረው። እኔ ግን አንድ ወልጄ እንደዚህ ወፈርኩኝ ምናምን ምናምን ብላ ለባሏ እየነገረችው ነበረ።
By the way፣ አቤልና ስምረት የሚባሉት ጥንዶች ናቸው። ሌላ ጥንዶች ናቸው። ስለ ዳጊ ሰውነት ምናምን እያወሩ ማለት ነው። ሚስቱ ያው የዳጊ ሰውነት ሶስት ልጅ የወለደች አትመስልም ምናምን በሚል እያደነቀቻት ነበረ በመጀመሪያው ቀን። ከዛ ሁለተኛው ቀን ላይ ሚስት ቤት ቀረች፣ ባል ይሄዳል ማለት ነው የዘፈን ቦታ። እሺ።
So the next day ስምረት አልሄደችም ክለብ። ማን ሄዳል? አቤል ሄዳል። አቤል ከጓደኞቹ ጋር ሄደ። እዛ ጋም እንደተፈጠረ እኔ ማወቅ አልችልም ምናምን ነገር ስልክ ተለዋውጠዋል። ከማን ጋር? ከቢዮንሴ ጋር። So ቢዮንሴ እና አቤል ስልክ ተቀያየሩ። በስንተኛ በሁለተኛው ቀን ይሁን በሶስተኛው ቀን፣ like ወደ ኋላ ተመልሼ text ኦች ማንበብ አለብኝ። በሁለተኛው ቀን ይሁን በሶስተኛው ቀን ማና አቤል እና ስምረት ወደ አዲስ አበባ ተመለሱ። I think ቢዮንሴም ከ after 3 or 4 days ተመለሰች ማለት ነው። ከተመለሱ በኋላ በሁለተኛው ቀን አቤል ድጋሚ ክለብ ወጣ። አርጎት የማያውቀው ነገር ስለነበረ ስምረት መጠራጠር ትጀምራለች። ከዛ በኋላ የሆነ ቀን ሰክሮ ጠዋት "Good morning, my love" የሚል text አየች። So ልጅ እቺ ስምረት ምን ማድረግ ጀመረች? Text screenshot, screenshot, screenshot ማንሳት ጀመረች ማለት ነው አይደለ? ከዛ በኋላ ስልኩን Truecaller ላይ ስታየው save የተደረገበት ስልክ አንድ አልነበረም። ከዛ ስልኩን ስታየው የማ ስልክ ሆነ? የቢያንሴ ስልክ ሆነ አይደለ? ከዛ በኋላ በጣም ስምረት emotional ሆነች፣ emotional ሆነች። ከዚህ በፊት አይታውም ሰምታ የምታውቅ አይመስለኝም። እንደዚህ cheat ተደርጎባት ምናምን የሚያውቅ አይመስለኝም። እና በጣም ግርግር ፈጠረች ምናምን ምናምን፣ ለሁሉም ለ YouTuber ኦች ለምናምኖች ምናምን ተሰማ።
ይህንን መረጃ I think ብዙዎቻችሁ ከቅርብ ጊዜ በፊት አይታችኋል ብዬ አስባለሁ። አንዲት ግለሰብ ባሌ ከዳጊ ጋር ሆኖ cheat እያደረገብኝ ነው በሚል social media ላይ screenshot፣ ብዙ screenshot እየፖሰተች ነበር። ይሄ የዳጊ part ነው። እንቀጥልሽ።
ከዛ በኋላ ይሄንን ሁሉ ግርግር ምን ለቢዮንሴ chance ሰጣት ወይ ደግሞ ያን ነገር ወሬው እንዲዳፈን አደረገ? የሆነ የልደቷ post ነበረ ከ cousin ኗ ጋር ስደንስ የነበረበት። ያው ማናችንም cousin ኗ እንደነበረ አላወቅንም። እንደ አጋጣሚ ሆኖ የተጠረጠረው ልጅና cousin ኗ ሁለቱም ስማቸው ማን ነው? አቤል ነው ስማቸው። Cousin ኗም ስሙ አቤል ነው። ይሄ cheat አደረገች የተባለችውም ሰውዬ ስሙ አቤል ነው። So ያህንን የልደቷ ፓርቲ ላይ ጄዚ አልነበረም። ከዛ በኋላ ደግሞ ከእሱ ጋር ስታደርግ
ጄዚ የሚባለው by the way ሳምሶን ነው። ያኛው ጄዚ እንዳይመስላችሁ አሁንም። እሺ።
የነበረው ነገር ኦ እንደዚህ አይነት reputation አላት ለካ፣ ይሄ ምንም አይገርምም አይነት ነገር ያህ ቪዲዮ ወጣ። ከዛ በኋላ እሷ ደግሞ ቢዮንሴ ነው ይሄ cousin ኤ ነው ብላ ከጄዚ ጋር አብሮ የተነሱትን ከምናምን ጋር አብሮ የተነሱትን ፎቶ ለቀቀች ማለት ነው። So ምን ተባለ? ወሬው ጠፋ ማለት ነው። ተደፈነ አይደለ? ከዛ በኋላ no በቃ ይሄ እንደዚህ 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 ነው ተባለ። ከዛ በፊት ጄዚ ኢንስታግራሙ ላይ እናልፈዋለን ነው ምናምን ብሎ post ሲያደርግ ስምረት ለጄዚ ደውላለት ነበረ። ለምንድን ነው የደወለችለት? ከዚህ በፊት ራሷ ደውላ እንደዚህ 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 ሚስት አደረገች ስትለው አይገርምሽም አቅ ነበረ። Phone record አለ፣ by the way ስልክ ያወሩበት record አለ። ግን record ኡን post ማድረግ አንችልም፣ ምክንያቱም ጄዚ ፈቃደኛ ስላልሆነ። የማንንም ሰው ድምፅ ሚዲያ ላይ መልቀቅ አትችሉም unless ፈቃደኛ እስካልሆኑ ድረስ ማለት ነው። ይሄ wire ምናምን የሚባል ህግ አለ። እና ምንድን ነው ያላት? የሆነ ቀን እኮ እሱ አሜሪካ ነበረ፣ ስደውልላት video call አድርጊው ስላት ቢያንሴን አለ፣ ምን ምን አይሰማም አይሰማም ብላ block አደረገችኝ ወዲያውኑ አለ። After a while ቤት ከገባች በኋላ unblock አድርጋኝ ደወለችልኝ። ጫጫታ ቦታ ስለነበርኩ ነው ምናምን አለችኝ። እና ጄዚ ምን አለ፣ ትከሻዬን ከብዶኛል፣ የሆነ ነገር ይነግረኛል፣ ከዚህ በፊት የሆነ ነገር ሰምቻለሁ፣ ማመን ስላልፈለግኩ ነው እንጂ ብሎ ከስምረት ጋር confirm ሲያረጋት ያ ታረጋለች አውቃለሁኝ፣ እንደዚህ እንደምታረግ አውቃለሁኝ እያለ confirm ሲያረጋት voice record አለ። ሁሉም YouTuber ኦች ሰምቶታል። ግን አትልቀቁብኝ ስላለች ስምረት።
እንዳያችሁት ይህን ነገር ከዚህ በፊትም እንደዚህ አይነት ነገር እንዳለ ሳምሶን ይጠረጥር ነበረ። እናም ያቅም ነበረ ማለት ነው።
ከዛ በኋላ ለእኔ እንዲህ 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 ብለኸኝ ለምንድን ነው እናልፈዋለን ምናምን ምናምን ብለህ post የምታረገው ስትለው ኢንስታግራም እኔ አልጠቀምም፣ password ኤን ራሱ አላውቀውም አለ። Password ኤን ለምን አትቀይረውም ታዲያ? ቀይረህ password ህን ለምን አታጠፋውም ስትለው password ኤን ልቀይረው ስሞክር verification የሚልክልኝ ኢትዮጵያ ባለው ስልኬ ላይ ነው፣ የኢትዮጵያ ስልክ ደግሞ እኔ ጋ የለም አላት ማለት ነው። ከዛ በኋላ okay በቃ እሺ አለችው። ከዛ ከዚህ በኋላ ግን አንድ post ቢ post ከኔ ጋር ያወራኸውን record እለቅብሃለሁ ስትለው okay በቃ እሺ ብሎ እሱም ደግሞ ለቢያንስ ይነግራታል ማለት ነው።
So ይሄ ነገር መጨረሻ ላይ ከምን ጋር ተገናኘ? ሳምሶንን በሚመለከት social media ላይ እየተፖሰቱ ያሉ የ voice message ኦችን በጣም ብዙዎቻችሁ አይታችኋል ብዬ አስባለሁ። ሳምሶን ከሌላ ሴት ጋር cheat እያደረገ ነው በሚል የተለያዩ social media ዎች ላይ በጣም ብዙ voice message ኦች ተለቋል። እነዚህን ገብታችሁ ማየት ትችላላችሁ። አሁን ምን ተባለ? ሳምሶን ራሱ እንደዚህ አይነት ነገሮችን እያደረገ ስለሆነ፣ ራሱ በሌላ መንገድ ከሌላ ሴቶች ጋር እንደዚህ አይነት ነገሮችን እያደረገ ስለሆነ ዳጊም እንደዚህ ያደረገች ሲባል ያንን ነገር ማውጣት አይፈልግም። ምክንያቱም የእሱ መረጃ እጇ ላይ ብዙ ሊኖር ይችላል። ስለዚህ ለዛ እየተጠነቀቀ ነው በሚል ሰዎች ደመደሙ ማለት ነው። መጨረሻ ላይ ከዚህ voice message በተጨማሪ እንግዲህ የተለያዩ ፎቶዎች፣ የተለያዩ መረጃዎች አሉኝ የሚሉ ሰዎች ኢንስታግራም ላይ ይልኩልኛል፣ ቴሌግራም ላይ በቀጥታ ስልክ እየደወሉ እንደዚህ እንደዚህ አለ እኮ ምናምን፣ አንዳንዱ ግዛኝ ይላል። እና የኔ ሀሳብ አሁንም ምንድነው፣ አብረው እያሉ ፍቅረኛማቾች ሆነው በነበሩበት ጊዜ፣ እጮኛ በነበሩበት ጊዜ ልጅ በመሀላቸው ሳይኖር የሚፋቱ ሰዎች የእነሱም ጥሩ ባይሆን እሺ በመሀላቸው የሚጎዳ ሰው የለም ብለን እንለፍ። ግን በሳምሶንና በዳጊ መሀል እናንተ ማታውቋቸው በጣም የሚያሳዝኑ ልጆች አሉ። ገብቷችኋል? እነዚህ ሰዎች አባትና እናት የሆኑላቸው በመሀላቸው ያሉ ህፃናት አሉ። እነዚህ ልጆች አብሮ በነበሩበት ጊዜም እነዚህ አይነት ነገር ሲወራ፣ ሲቀጥል ደግሞ በመሀላቸው ክፍተት ተፈጥሮ ሲለያዩ መጨረሻ ላይ ብዙ ጉዳት የሚደርስባቸው ልጆችና ልጆች ናቸው። ስለዚህ አሁንም እኔ የማስበው ነገር ምንድነው፣ ይሄንን መረጃ አጣርተውም ልክ ካልሆነም እንደዚህ ነው ብለው ደግሞ ልክ ቢሆንም ይቅርታ ተጠያይቀው ምናምን ያለውን ነገር ጨርሰው ለልጆቻቸው ሲሉ ይህን ነገር መፍታት አለባቸው ብዬ ነው የማስበው።
ከባለቤት ጋር ከዳግማዊት ጋር አብራችሁ ፊልም ሰርታችኋል?
አዎ፣ የቢኒያም ወርቁ ድርሰትና ዝግጅት ነው። የፍቅር መንገድ ይሰኛል። አዎ፣ አብረን ሰርተናል።
በደንብ በነፃነት ማፍቀር የቻልክበት ፊልም ይመስለኛል።
አላየኸውም?
አላየሁትም፣ ግን ዝም ብዬ ሳስበው ነፃነት አለው።
አዎ፣ እንትን ትንሽ story ው ለየት ያለ ነው። የማይግባቡ የሚጋጩ ምናምን character ኦች ናቸውና ፖስተሩም ላይ እንደምታየው እንደዚህ ተፋጠነ ያለ ነውና
አንዳንድ የፍቅር ፊልሞች ላይ አፍቃሪ ሆነህ ትተውናለህ፣ ማስመሰል ይኖርብሃል።
አዎ።
እየሰራ ያን ማስመሰል የከበደህ አጋጣሚ የለም?
እንጃ አሁን ብዙ
ከ50 በላይ ፊልም ነው የሰራው። በርግጥ
አዎ፣ አሁን ትዝ አይለኝም፣ ግን ያው character ስትሆን character ን ነው የምታስበው እና
በደንብ ይመስለኛል።
አዎ፣ በጣም
የተለየ ቦታ ትሰጠዋለህ ለዚህ ፊልም አሁን?
አዎ፣ በጣም ቆንጆ ፊልም ነው።
ሶስተኛ ልጅ ወለዳችሁ?
አዎ።
ምክንያቱም ደንግጠ ያቆምክ መስሎኝ ሶስተኛ መሄድም አንድ ነገር ነው።
አብቹ።
ለማንኛውም ከዳጊና ቤቢ ጋር በተያያዘ ከዚህ በፊትም የተለያዩ ነገሮች ትዳራቸውን ለመበተን ሰዎች እንደሚሞክሩ፣ በእህቱ በኩል በጣም ትልቅ ችግር እንደነበረ፣ ከዛ በኋላ ደግሞ ማርሊታ ኢትዮ የምትባል አንዲት ታዋቂ ኢንስታግራም ላይ ያለች ኢትዮጵያዊት ከባሏ ጋር አንዳንድ ነገሮችን ልታደርግ እንደነበረ፣ እሷን ከባሏ ጋር ለመለያየት እየሞከረች እንደነበረ ራሷ ዳጊ በ social media በተለያዩ የዩቲዩብ ቻናሎች ላይ ቀርባ አስተያየት ስትሰጥ ነበረ ከዚህ በፊት። እና መጨረሻ ላይ ብዙ ፈተናዎችን አልፎ እዚህ የደረሰ ትዳር በእንደዚህ አይነት መልኩ ሊቋጭ ነው የሚል መረጃ ሲወጣ ደስ አይልም። እና ዳጊና ቤቢ ጉዳዩ የእናንተ ነው፣ personal ነው። By the way አሁን የ public ጉዳይ ይመስላል። በቃ የሆነ በቃ ሰው በጣም ያሳሰበው ይመስላል አይደለ? ከአንድ ሳምንት በኋላ ሁሉም ሰው ስለ ጉዳዩ እርግፍ አድርጎ ይረሳል። መጨረሻ ላይ ማንን ነው የሚመለከተው? አንተን፣ አንቺንና ልጆቻችሁን ብቻ ነው ጉዳዩ የሚመለከተው። መጨረሻ ላይ ሁሉም ሰው መርሳቱ አይቀርም። ስለዚህ አሁንም ቢሆን ለወደፊታችሁ ለእናንተ ለልጆቻችሁ የሚሆነውን የሚበጀውን ነገር ብትወስኑና ብታስተካክሉት አሪፍ ነው ብዬ ነው የማስበው። እናንተም ስለዚህ ጉዳይ ያላችሁን አስተያየት comment ላይ ማስቀመጥ ትችላላችሁ። ሌላው ሰሞኑን አነጋጋሪ የነበረው ጉዳይ የእጊቱ ጉዳይ ነው። በሜትር ታክሲ ሹፌር ከመደፈር ተርፌያለሁ ብላለች ድምፃዊት እጊቱ። እና ይሄ አይደለም መነጋገር የነበረው social media ላይ፣ እሷ እንዴ ልትደፈር ነበር በሚል አይደለም social media ላይ መነጋገር የነበረው። መሆን የነበረበት እንደዛ ነበር። ግን በጣም በሚያሳዝን ሁኔታ እጊቱ እንደዚህ አይነት መረጃ ስታሰራጭ እንደዚህ አይነት ነገር ሊደርስብኝ ነበር ብላ፣ በምሽት እንደዚህ አይነት ነገር ሊደርስብኝ ነበረ፣ ወደ ቤቴ ካደረሰኝ በኋላ ሲታገለኝ ነበረ፣ ልብሴ ተቀዶ ነበረ ብላ በሚያሳዝን ሁኔታ የነበረችበትን ሁኔታ ስትገልጽ ከሰው የነበረው ምላሽ በጣም ያሳዝናል። በጣም እኔ እንደ ህብረተሰብ ችግር አለብን ብዬ ማምነው አንድ ነገር ሴቶችን በተመለከተ ነው። በጣም ብዙ ሰው comment ላይ እንዴት ውሸትሽን ነው፣ አንቺ መልክሽ እንደዚህ ነው፣ እንዴት እንደዚህ ሊያረጉሽ ይችላሉ? ወይ ደግሞ ስትገላለጪ ቲቪ ላይ ስትገላለጪ ምናምን አይተውሽ ምን ያርግ ታዲያ ምን ያርግ? በጣም የሚያሳፍሩ በጣም ብዙ comment ኦች ነበሩ። እና እኔ ሴት ልጅ እህት ናት እናት ናት ምናምን ብዬ የተለመደውን ሳክስ መሰከስ አልፈልግም። ይሄ ሰብአዊነት ነው። በቃ ሰው ስለሆንክ ብቻ የምታስበው ነገር ነው። በሰውነት ሰብአዊነት ስሜት ቢሰማ እንደዚህ አይነት አስተያየት አትሰጥም ነበረ።
ሴት ልጅ እናትህ ነች፣ ሴት ልጅ እህትህ ነች፣ ሴት ልጅ ምናምን። ይሄ እንደዚህ አይነት comment የሚሰጥ ሰው እህቱ ላይ እንደዚህ አይነት ነገር ቢደርስም ነገ ወጥቶ አስተያየት ከመስጠት አያርፍም። ስለዚህ እህትህ ላይም እናትህም ላይ ቢደርስ አንተ መሻሻል ስለማትችል መጀመሪያ ሰው ሁን። በጣም በጣም እንደ ህብረተሰብ በጣም የሚያሳፍር ነገር ነው እውነት።
ይህን ጉድ ስሙልኝ ብቻ። ከአዲስ አበባ ፖሊስ የተሰማ መረጃ ነው። ንግሥት አበበ ትባላለች። የምትኖረው እዚሁ አዲስ አበባ ከተማ ዘነበ ወርቅ አካባቢ ነው። ንግሥት አበበ ከዕለታት አንድ ቀን መንገድ ላይ የአዋሽ ባንክ ደብተር ወድቆ ታገኛለች። የባንክ ደብተሩ ላይ ያለው ስም ክቤ መገርሳ ይላል። ግለሰቧ ግን ደብተሩን ለባለቤቱ ለመመለስ አሊያም ቤት ለማስቀመጥ ፈጽሞ አልፈለገችም። ወዲያው አንድ ነገር አሰበች። በደብተሩ ባንክ ቤት ሄዶ ገንዘብ ማውጣት። ንግሥት አበበ የመጀመሪያ እርምጃዋ ወድቆ ያገኘችው የባንክ ቤት ደብተር ላይ የራሷን ፎቶግራፍ መለጠፍ ነበር። ከዚያም በቀጥታ ወደ አዋሽ ባንክ ዘነበ ወርቅ ቅርንጫፍ አመራች። ባንክ ውስጥ እንደገባች የገንዘብ ማውጫ ወረቀት ላይ የደብተሩን ባለቤት ስም አስቀድማ የገንዘብ መጠኑን 5,000 ብር ብቻ በማለት ከጻፈች በኋላ የራሷን ፊርማ አስቀምጣ ለካሸሪው ትሰጠዋለች።
ኧረ ድፍረት፣ ኧረ ድፍረት! እንደውም ቴክኖሎጂ የሚባል ነገር አለ ብለሽ እንዴት አታስቢ? የባንክ ተጠቃሚ ነሽ። እንደዚህ አይነት trick ለመስራት የኑሮ ውድነቱ ነው እንደዚህ የሚያደርገው። አልፈርድባትም። እሺ።
የግል ተበዳይ ቀጥታ book ኡ እንደጠፋበት ለባንክ ቤቱ አመልክታ ስለነበረ book ኡም ታግዶ ነበረ። ልክ ጽፋ ስትመጣ የባንክ ቤት ሰራተኛ አገልግሎቱ book ኡን የጻፈችን account ቁጥር ሲጻፍ ታግዷል ይላል። ቀጥታ በዚህ ምክንያት ጥርጣሬ ደረሰበት። ፎቶም ሲታይ ደግሞ ልዩነት አለው። የደንበኛ ፎቶና የተጠርጣሪ ፎቶ ፍጹም ልዩነት ያለው ፎቶ ነው። በዚህ ምክንያት ቀጥታ ወደኛ ስልክ ተደወለ። ቦታ ላይ ደረስን። ገንዘቡ ወጪ ለማድረግ ነው ስትል ነው የተያዘችው።
ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎትም ንግሥት አበበ የተባለችውን ተከሳሽ ጥፋተኛ በማለት በ1 ዓመት ከ6 ወር ጽኑ እስራት እንድትቀጣ ወስኖባታል።
Fair ነው by the way፣ 1 ዓመት ከ6 ወር ብዙም አይደለም፣ fair ነው ማለት ይሄ በሞኝነት ያደረገችው ነገር ነው። ታሳዝናለች እውነት። ለማጭበርበር ስትሞክር ደግሞ 5,000 ብር በጣም ብዙ ብር መስሏት ይሆናል በእሷ ቤት እና ምንም አያደርግልሽም ነበር እንዳት እና በሞኝነት ያደረገችው ነገር ነው የሚመስለኝ። ታሳዝናለች። እኔ ያሳዘነችኝ እውነት። ለማንኛውም ያው ሁሉም ሰው ከጥፋቱ መማር ስላለበት መቀጣቷ ትክክል ነው። 1 ዓመት ከ6 ወር fair ነው ብዬ ነው የማስበው።
እጅግ በጣም በጣም ያሳዝናል። በጣም ማለት ነው። እኔ ዛሬ ድንቁርናን በአካል ያየሁት እየመሰለኝ ነው። መሀይም ደፋር ነው ስትሉ እሰማ ነበር። ትልቅ ስህተት ነው። መሀይም የደፋሮች የደፋሮች ደፋር ነው። እኔ የምለው ይህንን ቪዲዮ የሰራው ልጅ አንተ ይሄ እንደ ቀልድ በንቀት መንፈስ ሆነ እግርህን የታጠብክበት፣ የተጸዳዳህበት፣ ያበሰበስከው ይሄ ውድ መጽሐፍ ለብዙ ተማሪዎች ብርቅ ነው። በዚህ መጽሐፍ እጥረት ምክንያት የሚሰቃዩ እጅግ ብዙ ተማሪዎች አሉ።
በዚህ ጉዳይ ምንም ተጨማሪ አስተያየት መስጠት አልፈልግም። Social media ላይ ሰሞኑን የተጀመረ አንድ ደስ የሚል ነገር አለ። እንደዚህ አይነት ነገሮችን social media ላይ በማድረግ ዝም ብሎ ማምለጥ እንደማይቻል የሚያሳይ ነገር ሰሞኑን ተጀምሯል። So ይህም ልጅ ተገቢውን ቅጣት እንደሚያገኝ እርግጠኛ ነኝ።
እሺ፣ 2 ሊትር ውሃ ልጠጣ ነው በአንድ ትንፋሽ። ምንም ከመለስ ደግሞ ትበያለሽ። መመለስ የለም።
መመለስ የለም እዛው።
ዳይ እንግዲህ ዬ
2 ሊትር ውሃ በአንድ መጠጣት ነው።
2 ሊትር ውሃ በአንድ ትንፋሽ ትጨርሳለች። What?
በአንድ ትንፋሽ። ደስ ይላል። ያው ብሩን ብትበይም።
እንዴ! ኧረ አጋመሰችው። ኧረ ቀልድ ነው በል።
ጠብ እንዳይል ውሃችን።
ኧረ ልጨርሰው ነው። እንዴ እንዴ! ኧረ ጨረሰችው! ኧረ ጨረሰችው!
ይሄ በጣም ከባድ ነው። ከዚህ በኋላ ያጋጠመሽን ነገር መገመት አይከብድም። ግን እባካችሁ እየተጠነቀቃችሁ፣ ሁሉም ነገር ሰውነታችን ላይ የራሱ መጠን አለው። ገብቷችኋል? ሁሉም ውሃም ምግብም ቢሆን በመጠኑና ከመጠን በላይ የራሱ የሆነ ጉዳት አለው። ውሃ በተለይ በጣም ብዙ serious የሆኑ ነገሮች ከዚህ በፊት አስከስቶ በዓለም አቀፍ ደረጃ እንደዚህ አይነት የውሃ መጠጣት ውድድር በነበረበት ሰዓት በጣም ብዙ ውሃ ጠጥቶ የሞተ ሰው እንኳን አለ። የሞተ ሰው የሞተበትን ምክንያት complication ኖቹ ምን እንደሆኑ ማንበብ ትችላላችሁ። ሙሉ መረጃውን ጎግል ላይ search አድርጋችሁ እና ሁሉም ነገር መጠን አለውና የተጠነቀቅሽ እህቴ።
ሰላም የኢትዮጵያ ሕዝብ፣ እንዳታሳልፉት ባካችሁ። እኔ ሚዲያ እንኳን ለሚዲያ አዲስ ነኝ፣ እንደዚህ ወጥቼ አላውቅም፣ ግን ለእናንተም ለጥንቃቄ ይሆናችኋል ብዬ ነው። ለእኔም ደግሞ መሆነው ስላጣው ነው። ይሄ ልጅ ጠዋት ላይ ነው ያገኘሁት ግቢ ውስጥ ማለት ነው። እና ይህን የምታዩት ቂጣ፣ ሁለት ቂጣ አለ እዚህ ጋር። ግቢ ውስጥ ጠዋት ተነስቼ ስወጣ ግቢ ውስጥ ቁጭ ብሎ ነው ያገኘሁት እና በጣም ነው የደነገጥኩትኝ። ፖሊስ ጣቢያ አመለከትኩ፣ ጠብቂ ያሉኝ። በቃ ምን ልበላችሁ፣ ሰው ጋር ሰው ሁሉ አየ፣ ተሰበሰበ። ሳላነሳው በፊት ልጅ ነው ያለቅሳል፣ ሕፃን ነው፣ አንስቼ ይዤ ነው ያለሁት እና እባካችሁ በቃ እስኪ ምን እኔ እንጃ እኔ ምን ማለት እንዳለብኝ አላውቅም በአጠቃላይ። እና ፖሊስ ጣቢያም ጠብቂ፣ ልጁን ይዘሽ ጠብቂ እያሉኝ ያሉት። ይሄ በለበሰው ልብስ እንደዚህ ቆሻሻ ልብስ ለብሶ ነው ያገኘሁት። ሁለት ቂጣ አለ አጠገቡ፣ ምንም የተጻፈ ደብዳቤም የለ ምንም የለ። እባካችሁ እንደው እባካችሁና እንደው እባካችሁ።
አስቡት፣ ሀገር ሰላም ብላችሁ ጠዋት ከቤት ስትወጡ በራፋችሁ ላይ ህፃን ልጅ ተቀምጦ ግቢያችሁ ውስጥ፣ ድመት አይደለ፣ ውሻ አይደለ፣ ሌላ ነገር አይደለ፣ እንዳታባርሩት። ህፃን ልጅ በራፋችሁ ላይ ቁጭ ብለው ሲጠብቃችሁ አስባችሁታል? እዚህም ቪዲዮ ላይ የተሰጡ comment ኦች ግን በጣም ነው የሚገርሙት። ሰው ምን የሆነ ነው የእኛ ሀገር ሰው የሚያስብሉ comment ኦች ናቸው። እንደምትመለከቱት የባልሽ ልጅ ነው፣ አረዳም ሲላት አምጥታ ጥላብሽ ነው። የምር የባልሽ ልጅ ነው የሚሆነው፣ አሳድጊው፣ የባልሽ ነው። ሁሉም ሰው ተመሳሳይ comment እየሰጠ ነው። ስንቶቻችሁ ናችሁ እንደዚህ አይነት ነገር ያጋጠማችሁ? ማለት እኔ ጭራሽ አላሰብኩም እንደዚህ አይነት ነገር እና comment ስከፍት ብዙ ሰው የባልሽ ልጅ ነው፣ ባልሽ የሆነ ቦታ እንደዚህ ወልዶ አላሳድግ ምናምን ብሎ ነው አምጥታ የጣለችው ምናምን የሚል comment አለና እንደዚህ አይነት ነገር common ነው እንደ እኔ አልገባኝም። እና ብዙ ሰው እንደዚህ አይነት comment ሲሰጥ እንዴ ልክ ናቸው እንዴ ብዬ ማሰብ ጀመርኩኝ። እና ግን ቤተሰቡን የሚያጣላ ነገርም ነው by the way። እንዴ የባልሽ ልጅ ነው ብሎ ሁሉም ሰው comment ሲያደርግ እቺ ሴት ምን እንድታስብ ነው? ከባሏ ጋር ቁጭ ብላ እንደ ይሄን ነገር እናጣራ ማለቷ ይቀራል። እና ቤተሰብ የሚያጣላ comment የሚሰጡ ሰዎች እረፉ እውነት። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ። Bye bye።